ወላፈን።
ቆይ ይሄ እኔ ከጠየቅኩት ጥያቄ ጋር ምን እንደሚያገናኘው አላውቅም።
ለምን አይገናኝም? ጥያቄ ገንዘብ መስሎኝ እንዴ? ዝም ብለህ ሚስትህን ስለላክና በብጣሽ ወረቀት ላይ ስለጻፍክ ድርጅቱ ላንተ የሚፈቅደው ማን ስለሆንክ ነው?
ማን ስለሆንክ ነው? ጭራሽ የኔ ማንነት ጥያቄ ውስጥ ገብቷል ማለት ነው።
ለምን አይገባም? እኔ እንኳ ለዚህ ድርጅት ሌት ተቀን እምለፋው ያንተን ሩቧን ያህል ወጪ አላደረኩም።
እና ህልሜን ለማሳካት በተቃረብኩበት በዚህ ወቅት የሚያስፈልገኝን ገንዘብ አታገኝም ነው የምትይኝ?
እባክህ ህልሜ ህልሜ አትበልብኝ። ያንተ ህልም ድርጅቱን ለወጪ የዳረገ ቅዠት እንጂ ምንም ጠብ የሚል ነገር እንደሌለው ማንም ያውቃል።
ግድ የለም፣ እሱን እያደርሽ ታየዋለሽ። ግን አንድ የመጨረሻ ጥያቄ ልጠይቅሽ። የጠየኩሽን ገንዘብ እየከለከልሽኝ ነው?
የከለከልኩ እኔ ሳልሆን የፋይናንስ አሰራሩ ነው።
በጣም ጥሩ፣ በጣም ጥሩ። እስከ ዛሬ ምን ያህል የመረረ ጥላቻ ለእኔ እንዳለሽ አላውቅም ነበር። አሁን ግን ውድቀቴን የምትመኝ ምቀኛ መሆንሽን ተረድቻለሁ።
እያስፈራራኝ እንዳይሆን።
ከኋላ ተመልከት ታሪካችንን ሞትን የማንፈራ መሆናችንን ተነሱ ተመጣ ለእኛም አሪፍ ነው፣ ለእኛም አሪፍ ነው። ተኋላ ተመልከት ታሪካችንን ሞትን የማንፈራ መሆናችንን ተነሱ ተመጣ ለእኛም አሪፍ ነው፣ ለእኛም አሪፍ ነው። አይ
እንካ በዚህ ይሄን ትለብሳለህ።
እንዴ ምን ነካ?
በቃ
በጠራራ ፀሐይ ምን አየሁ ብዬ ነው ጋቢ የምለብሰው?
እንዴ ታመሃል፣ በዚህ ታመሃል። የታመመ ሰው ደግሞ ጋቢ ይለብሳል። በቃ
ቆይ እሺ፣ ያመመኝ ምንድን ነው? ሆድ ቁርጠት ነው? ዘጋናዳ ነው? የሌለብኝ የደም ብዛት ነው? ምንድን ነው ያመመኝ? እኔ ነግሬሃለሁ። ብቻ ስታማርት አንደኛው ፍርጥ አድርጎኝ እዚህ ጉድህ እንዳይፈላ።
አይዞህ፣ የምታውቀውን በሽታ ነው የምሰጥህ። ህይወት ተውኔት ናት ትለኝ የለ በቃ ቲያትር እንደ መስራት ቁጠር። ለአንተ ደግሞ የእብድን ገጸ ባህሪ እንደ መጫወት የሚቀልህ የለም።
ምን መጫወት አለው? እየኖርኩት አይደለም እንዴ? እሱንማ ቆይ ቆይ ግን ለምን አንተ ራስህ አትጫወተውም
በዚህ እሱን እኔ አልችልበትማ፣ አልችልበትም።
እንዴ?
ደግሞ በዛ ላይ እዛ ገብተህ እንዴት መዘባረቅ እንዳለብህ የምታውቀው አንተ ነህ። ፈራህ ወይስ?
እኔ በዛብህ ለምን ብዬ ነው የምፈራው? ስማ፣ ለአንዲት ደቂቃ ፈርቼ አላውቅም። አዎ እውነትን እስከያዝኩ ድረስ ምንም የሚያስፈራኝ ነገር የለም። ይገባል። ብቻ ያው ሰውየው የማስታገሻ መርፌ ልውጋው ብሎ የማባባሻውን ይወጋኝና እዛ ፍርጥ አድርጎኝ ጉዴ እንዳይፈላ።
በዜ እሱን በኔ ጣለው፣ በኔ ጣለው፣ ችግር የለውም እጠብቅልሃለሁ። በቃ አሁን እየሄድን እንዴት መጫወት እንዳለብህ ስለ ተውኔቱ እያወራን እንሄዳለን።
ጥሩ እንትን አንተ ቦርሳውን አንተ ተዋላ ተመልከት ታሪካችን ሞትን የማፈራ መሆናችንን።
ሀሎ ዴቭ፣
Hi ሮዚ፣
ሰላም ነው?
ምን ሰላም አለ?
ምን ነው?
አንድ ክሊኒክ ውስጥ ፊቴ ላይ sticker እያስለጠፍኩ ነው።
ምን ነው ችግር አለ?
ያ እብድ boyfriend ሽ የሸለመኝ ሽልማት ማየት ትፈልጊያለሽ?
ምንድን ነው የምታወራው? እየቀለድክ ነው?
ሮዚ፣ እየቀለድኩ አይደለም። ባለፈው ምሳ የበላንበት ሬስቶራንት እንገናኝና የሆነውን ሁሉ ላስረዳሽ እፈልጋለሁ።
ምንድን ነው የምታወራው?
ይህን ሁላ ነገር የምችለው ደግሞ ላንቺ ብዬ ነው።
እሺ የት ነው ያለኸው? መጣ በቃ።
ምን ስህተት እንደሰራች ታውቂያለሽ? በማንኛውም ምክንያት በደል ደርሶብኛል ወይም በጤናዬ ላይ ጉዳት ደርሷል ብሎ የሚያምንና ጉዳዩ እንዲታይለት ወደ ፖሊስ መሄድ ያለበት ችግሩ ወዲያውኑ እንደተከሰተ ነው እንጂ ውሎ አድሮ አይደለም።
ግን እኮ በርካታ ጥያቄዎችን ጠይቃኝ የምታከምበትን ገንዘብ ሰጥታኝ አድራሻዬን ወስዳ።
Okay፣ እሷ ያንቺን አድራሻ ወሰደች፣ ግን ደወለችልሽ? አልደወለችልሽ። አንቺም የእሷን አድራሻ አልወሰድሽም። ስለዚህ ሴትዮዋ ማን እንደሆነችና ምን እንደምትፈልግ ምንም የሚታወቅ ነገር የለም ማለት ነው። በማመልከቻሽ ላይም ሌሎች ክፍተቶች አሉ። ለጊዜው እሱን እንተወው።
ማለት በዚህ ጉዳይ ላይ ፖሊስ ምንም ሊያደርግ አይችልም እያልከኝ ነው?
አይደለም፣ አይደለም። በሰጠሽን ተጨባጭ መረጃዎች ላይ ተመስርተን አንዳንድ ማጣራቶችን እናደርጋለን። እኛ ያንን እያደረግን ጉዳትሽ እንዳይባባስ ሕክምና ታገኝ ዘንድ ማድረግ የምንችለውን ሁሉ እንሞክራለን። ለማንኛውም ለምርመራ እንዲረዳን የጉዳትሽን ልክ የሚያሳይ ፎቶግራፍ ያስፈልገናል። ተከተይ።
ከምችለው በላይ እየሄድኩልሽ ነው። ፍትህ
ምንድን ነው
ፍትህ!
እኔ እንጃ፣ እኛ እንደዚህ ሆኖ ነው ያገኘነው። ወንድሜ ጋር ውሰዱኝ ሲል እኮ ነው ይዘን የመጣነው።
እኮ መቼ ነው የጀመረው?
እንጃ ሳይብስበት ይቀር።
እውነትና ንጋት እያደር ይጠራል እንደተባለው እተዋለሁ። ጥቂቶች በብልጠትና ሕግን በመጣስ ኪሳቸውን ሲያደልቡ ብዙሃኑ እንዳይሰራ እየተደረገና የሰራበትን እየተከለከለ
ወይኔ ወንድሜ በቃ ሊለይለት ነው ማለት ነው።
እያንዳንድሽ ከፍትህ አታመልጭም። እያንዳንድሽ ማንሽ ብትሆኚ ከፍትህ አታመልጭም። ከፍትህ አታመልጭም። እውነትና ንጋት እያደር ይጠራል እንደተባለው በሌት የዘረፍሽ ያልዘረፍሽም ቀን በብርሃን ስራሽ ይገለጣል። ሁሉንም ጽፌዋለሁ። ሁሉንም በእውነት። እና እኔ ምን ላድርግሽ? ምን ላድርግሽ? ምን አድርግ ነው የምትይኝ? ምን እንዳደርግ ትፈልጊያለሽ? እኔ እኮ በ artificial የተለበጥኩ፣ እኔ እኮ በ forged የተለበጥኩ artificial ሰው አይደለሁም። አዎ እማማ፣ እውነቱን ልንገርሽ፣ ከአንቺ ይልቅ ከአንቺ ጋር በሰዓት ዶግ አመድ የሆነው ያ ምስኪን ማንነቱን የተሰረቀው ሰው ያሳዝነኛል። አዎ እማማ፣ አትጨቅጭቅኝ እባክሽ። ለፍትህ እጮኻለሁ፣ ለእውነት እጮኻለሁ። እባክሽ አትጨቅጭቅኝ፣ ነፍስን አታስጨንቂያት።
አዎ አሁንም እጽፈዋለሁ። ሁሉንም ጽፌልሻለሁ።
እንካ
እያንዳንድሽ
ለሱ ስጠው።
ከጎንሽ ታገኘዋለሽ።
ይሄንን ስጣቸውና በአስቸኳይ የሚሰጡህን መድኃኒት ቶሎ ይዘና። በአስቸኳይ ቶሎ።
አዎ
ያዘው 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 ያዘው።
አዎ ጮኻለሁ።
አይዞ አሁን የሚያረጋጋውን መርፌ እንሰጠዋለን። አሁን ይሻለዋል።
ከጎንሽ ታገኘዋለሽ። የእውነት ቀን ሲመጣ ከጎን ታገኘዋለሽ። እያንዳንድሽ እንዲገባሽ ያስፈልጋል። ማማ አጨቅጭቅኝ፣ ከምችለው በላይ እየሄድኩልሽ ነው። ዓለሙ ተበላሽቷል። ውሸት ነገሰ። ጉልበቴም አቅሜም ይሄን መጮህ ነው።